የጥይት ድምፅ አንስማ ለማለት ፈርተን እንዲህ አንቀጥልም። ሁላችሁ ስለ ሰላም ልትዘምሩ፣ ስለ ሰላም ጮክ አድርጋችሁ ልታወሩ አውቃለሁ። ሁሉ በየቤቱ ይጸለያል፣ በየቤተ እምነቱ ይጸለያል። ከልብ እንዲሆን ግን እዛ ጋም የሚወድቀው የሚቆስለው አካል ስለሆነ ወገን ስለሆነ ሀገሬ ይብቃሽ፣ ደም ይብቃሽ።
ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ የትዝታው ሳሙኤል ኮንሰርት ናና ኢየሱስ የምለውን አብረን እስኪ ምን እንደሚፈጠር እናያለን። ኮንሰርቱን በማስመልከት
ኢትዮጵያ ይብቃሽ፣ በኢየሱስ ስም ይብቃ። ሰሜን ሰላም ይሁን፣ ደቡብ ሰላም ይሁን፣ ምስራቅ ሰላም ይሁን፣ ምዕራብ ሰላም ይሁን፣ መሀል ሀገር ሰላም ይሁን። የጦርነት መናፍስቶች ምድራችንን ለቀው ይሂዱ። ሁለተኛው የመጀመሪያው ወደ ሰላም እንሻገር ነው፣ ወደ እረፍታችን እንሻገር ነው። ሁለተኛው እግዚአብሔርን ወደ መፍራት እንሻገር። ታላቁ መጽሐፍ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። ወገኖቼ በየስፍራው በእያንዳንዱ ሰው ልብ ውስጥ እየጠፋ ያለው ነገር እንደ ብርቅዬ እንስሳ ኢትዮጵያውያን በማይታሙበት ነገር እየተያዙ ነው። እግዚአብሔርን በመፍራት ይሄ ሕዝብ አይታማም። አሁን አሁን ግን የምናያቸው ነገሮች ይሄ ነገር እየጠፋ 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 እንዳለ ያሳያል። ያቆመን እግዚአብሔርን መፍራት ነው። ያኖረን እግዚአብሔርን መፍራት ነው። የታጠቅናቸው የጥበብ ውጤቶች አይደሉም። ያለን ሰራዊት አይደለም። የህዝባችን ቁጥር አይደለም። እግዚአብሔርን መፍራት ወደ ምድር ይመለስ፣ ወደ እያንዳንዳችን ህይወት ይመለስ። ህዝብ ከቀልቡ ጋር ይሁን። እዚህ ላይ ደግሞ አንድ ደቂቃ ትንሽ ዝቅ ብለን ብንጸልይ ለራሳችን ለእያንዳንዳችን እግዚአብሔርን መፍራት የተወሰደብን ህዝቦች ነን እኛ። ይሄ ከመዘመር ያልፋል ወገኖች። በጣም ደግ የነበራችሁ ኢትዮጵያውያን ሳታውቁት ልባችሁ ጠንክሮባችሁ አያውቅም ወይ? በጣም ቸር የሆናችሁ ርኅሩኆች፣ ያላችሁን አውጥታችሁ የምትሰጡ፣ አሁን አሁን በኋለኛው ዘመን ግን ልባችሁን እየተጠራጠራችሁት አልመጣችሁም ወይ? ወደ ድሮ ይመልሰን፣ ወደ ገርነታችን ይመልሰን። እሱን ወደ መፍራት በቤትም በአደባባይም እግዚአብሔርን ወደ መፍራት፣ እግዚአብሔርን የመፍራት ነገር ወደ ምድራችን ይመለስ፣ ወደ እምነት ተቋሞች ይመለስ። እሱ መፍትሄ ነው የሚሆነው። የእግዚአብሔር ስም የሚዳኘን፣ የእግዚአብሔር ስም የሚያስደነግጠን፣ የእግዚአብሔር ስም ከተጠራ ለድሃ የማንጨክን፣ በእግዚአብሔር ስም ለመጡብን ሽማግሌዎች ደጅ የማንዘጋ፣ ስሙ ተጠርቶማ ብለን ቂማችንን የምንተው ህዝቦች ነበርን ድሮ። እግዚአብሔር ይህን ነገር ይመልስ፣ ያስደንግጥ። የአምላካችን ስም ያስደንግጥ፣ የእግዚአብሔር ስም ያስደንግጥ። ስለዚህ እግዚአብሔርን ወደ መፍራት እንሻገር። ተባረኩ። ሶስተኛውና የመጨረሻው ሃሌሉያ። ስለ ሰላም እንጸልያለን፣ ስለ ሰላም እንመካከራለን፣ ስለ ሰላም እናወራለን። እውነት ነው፣ የተጎዱ አሉ፣ የቆሰሉ አሉ፣ ያለቀሱ አሉ፣ ብዙ ነገራቸውን ያጡ አሉ። ግን እኮ በመጨረሻ ነገሩ የሚዘጋው በይቅርታ ብቻ ነው። ከዚህ ውጭ አለ? የበደለ እንዲክስ፣ የቀማ እንዲመልስ፣ እንደው እግር ላይ መወደቅ ያለበት ወገን ካለ እንኳን እግራቸው ላይ ወድቀን በእውነት ይሄ በሽታ ወደ ልጆቻችን እንዳያልፍ፣ ወደሚቀጥለው generation እንዳያልፍ፣ ኧረ ጌታ ሆይ ጣልቃ ግባ። ሰላም ሰላም ወገኖች፣ ሰላም። እነሆ ንጉሳችን በሚደረግበት ቀን ታውቃላችሁ፣ እግዚአብሔር ሶስት መልእክት ሰጥቶን ነበር። አንድ፣ እርቅ በአብያተ ክርስቲያናት በወንድሞች መካከል የሚል ስንቶቻችሁ ታስታውሳላችሁ? ስንቶቻችሁ? ግን እግዚአብሔር ረዳን። በካውንስሉና በአብያተ ክርስቲያናት ህብረት መካከል ሰላም ሆነ። ስለዚህ አባቶች በአንድ ላይ መስራት ጀመሩ ማለት ነው። የጠብ ግድግዳ ወደቀ፣ መጋረጃ ተቀደደ፣ ብዙ የተራራቀ ነገር ደግሞ መቅረብ ጀመረ። አሁንም ለአባቶች መልእክት፣ ለመሪዎች፣ ወጣቶች ቢያጠፉ በተሳሳተ መንገድ ቢሄዱ ከማውገዝና ከማባረር ይልቅ ያ ሰው ወዳለበት መሄድ ጥሩ ይመስለኛል። እነሱም ደግሞ ይቅርታ እየጠየቁ ነገሩን በሌላ ዓይን እያዩት ስለሆነ እንደው ከመራራቅ መጠጋጋት፣ ከመበታተን መሰባሰብ እግዚአብሔርን ምሕረት ምድራችን ላይ ያወርዳል። ያ የጥንቱ የምትሉት የልጅነት የምትሉት አምላክ ይመጣል፣ እንደገና ይመለሳል። ታምራቶች ይሆናሉ፣ ድንቆች ይሆናሉ። የሞተ ይነሳል፣ ለምጻም ይነጻል፣ እውር ይበራል። እግዚአብሔር የታምራት ችግር የለበትም። ግን እንታረቅ ባካችሁ። ሁለተኛው እግዚአብሔርን መፍራት፣ ሶስተኛውና የመጨረሻው ይህን ካደረገ እግዚአብሔር ለዚች ምድር ቃል ገብቶላታል። እሱም ወደ ሀገራዊ መነቃቃት ያስገባታል። ይሄን በድፍረትና በስልጣን ነው የምነግራችሁ። እግዚአብሔር ዕድሜ ይስጠን፣ እግዚአብሔር ዘመን ይስጠን። ምድር የያዘችውን በረከት የምትተፋበት ዘመን እየመጣ እግዚአብሔር ያደርገዋል።
አሜን።
ይሄ የሚጥመውም የማይጥመውም በዓይኑ ያያል። ይሄን የሚሰራው የአምላክ ክንድ ነው። ጉብኝት ይሆናል ለምድራችን፣ ጉብኝት ይሆናል ለሕዝባችን፣ ጉብኝት ይሆናል ለዚህች ሀገር። እግዚአብሔር በቅርብ ይሄንን ያደርጋል። አንድ ጥቅስ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ላይ ያለውን ታሪክ እነግራችሁና መልእክቴን እጠቀልላለሁ። National revival፣ ብሔራዊ መነቃቃት፣ ብሔራዊ መነቃቃት። እየተዋጋን ብቻ አንቀጥልም። በባህርና በየብስ እየተሰደድን ብቻ አንቀጥልም። ታሪካችን የውርደት ሆኖ አይቀጥልም። እግዚአብሔር ነገሮችን ሁሉ ከምንጫቸው የሚያደርቅበት ዘመን፣ እንደገና ደግሞ የእረፍትና የክብር አየር በምድራችን ላይ የሚለቀቅበት ዘመን ቅርብ ነው። በትንቢተ ሕዝቅኤል መጽሐፍ ነቢዩ ሕዝቅኤል እግዚአብሔር እንዲህ ሲለው ታነባላችሁ። አጥንቶች በበዙበት ሸለቆ እለፍ የሚል ትእዛዝ ይሰጠዋል። ብዙ አጽም፣ ብዙ የሰው አጽም ቅሪተ አካል ባለበት ሸለቆ እለፍ የሚል ድምፅ በራእይ ያሰማዋል። ለሰማው ድምፅ ታዞ ነቢዩ ሸለቆን ሁሉ አቋርጦ ሲያልፍ በጣም ብዙ አጽሞች አሉ በዛ። እነዛን ሰዎች በመገለጥ ሲያቸው አንዳንዶቹ እጅግ የተከበሩ የሀገር ሽማግሌዎች፣ የእስራኤል ሽማግሌዎች፣ የጦር ጀነራሎች፣ ካህናቶች፣ ነቢያቶች፣ ወንዶች፣ ሴቶች በአንድ ዘመን ትልልቅ ጀብዱ ለምድራቸው ለእስራኤል የሰሩ ሰዎች ሁሉ እዚህ ሸለቆ ውስጥ ዘመን ገጥቷቸው ሞተው አጽማቸው አርፏል። እግዚአብሔር ለምንድን ነው በዚህ ያመጣኸኝ ብሎ ከራሱ ጋር ይነጋገራል። እግዚአብሔርም እንደዚህ ይለዋል፣ ሕዝቅኤል እነዚህ አጽሞች ቅሪተ አካሎች እንደገና ወደ ሕይወት የሚመጡ ይመስልሃል ወይ ብሎ ይጠይቀዋል። አይ ተመልሰው ወደ ሕይወት አይመጡም እንዳይለው እርሱ ኤልሻዳይ ነው። ደግሞ ይነሳሉ እንዳይለው ትኩስ አጽሞች ብቻ አይደሉም። አንዳንዶቹ አጽሞች ፈራርሰዋል፣ ግማሽ አፈር ግማሽ ተበታትነዋል። አንዳንድ አንዳንድ አጥንት ግራ ገባው። እምነት የሚፈትን እይታ ነው። ከዛ ምን አለ ነቢዩ? እኔ አላውቅም፣ አንተ ታውቃለህ። እስኪ አንተ ታውቃለህ በሉት። አውቃለሁ። የማስተላልፈው መልእክት ለኢትዮጵያ ልንገራችሁ፣ በጣም ግራ የሚያጋባ ነው። አሁን ምንድን ነው ፖለቲካ ነው የሚሰብከን?
ወንጌል ነው የሚሰብከን? ምንድን ነው የሚሰብከን? ለመሰባበክ መቆሚያ መሬት ያስፈልጋል። ለመዘመር ሀገር የሚባል ነገር ያስፈልጋል። ወንጌል ወጥቶ ለመስበክ ሰላም ያስፈልጋል፣ እረፍት ያስፈልጋል። ምን እያላችሁኝ ነው? በጌታ በኢየሱስ ስም ሀገር የመውደድ መንፈስ ይምጣባችሁ። ሀገር ማለት የኛ ቤት የህይወት ስርዓት አይደለም። ሀገር ማለት የኔ ዘር የህይወት ስርዓት አይደለም። ሀገር ሁሉ በሁሉ ነው። ሁሉ በሁሉ ነው። እና የሚነሱ ይመስልሃል? ግራ ይገባናል። አሁን ተመልሶ ሰላም ይሆን፣ አሁን ተመልሶ እንዲህ ሊሆን ይመስልሃል የሚል ሰው አለ። ግን እሱ ኤልሻዳይ ነው። እርሱ ኤልሻዳይ ነው። እና አንተ ታውቃለህ አለው። ከዛ እግዚአብሔር እንደዚህ አለው፣ በእነዚህ አጥንት ላይ ተናገርባቸዋል። መልእክቱ ይሄ ነው ወዳጆች። ከሰውነት ተራ ወጥተዋል። ህይወት የለም፣ አፈር ነው። ግን ተናገር ያለን እግዚአብሔር ነው። እንናገራለን በኢየሱስ። የፈረሱ ቅጥሮቿ እንደገና መታደስ ይጀምራል። የሞተና ያበቃለት ነገር እንደገና ህይወት ህይወት ማለት ይጀምራል። ጉቶ ከተቆረጠ በኋላ ለብዙ ዘመናት ተረስቶ እንዳልነበረ ከውሃ ሽታ የተነሳ ጉቶ እንደሚለመልም ኢትዮጵያ እንደገና ተነስታ ሚሽነሪዎች ወደ ዓለም መላክ ትጀምራለች። የሰላም አምባሳደሮች ወደ ዓለም መላክ ትጀምራለች። ወንጌላውያን ወደ ዓለም መላክ ትጀምራለች። እንግዲህ ተስፋችን ይሄ ካልሆነማ በጣም ተራ ነው ወዳጆች። ስለዚህ እግዚአብሔር ምድራችንን እንዲጎበኛት ቃል ተናገር አለው፣ ተናገረ። እኛም ዛሬ እንናገራለን። ተነሽ፣ ክብርሽን ልበሽ፣ እንደገና አብሪ፣ እንደገና አብሪ፣ ስለ ሰላም ዘምሪ። በኢየሱስ ስም ይሄ ደግሞ ይሆናል።